ወደ ዳንኤል ጥያቄ ስመጣ መጀመሪያ content management system እና web development ምንድነው difference ኡ ተብሎ ተጠይቋል። ምንድነው difference ኡ WordPress እና content management system የሚል ጥያቄ ነው ዳንኤል ያቀረበው። የመጀመሪያው I mean content management system እና web development። Web development CSS፣ JavaScript እና HTML ነው የሚይዘው። WordPress የሚይዘው CSS፣ HTML እና JavaScript ነው። ስለዚህ እነዛን ሶስቱን ካወቃችሁ፣ CSS፣ JavaScript እና HTML ን ካወቃችሁ website ኣችሁን በ WordPress የምትሰሩትን website modify ለማድረግ ቀላል ነው የሚሆንላችሁ ማለት ነው። ለዛ ነው እኔም መጀመሪያ ላይ ይህንን ኮርስ ከመስጠቴ በፊት የዛሬ ወር introduction to web development ብዬ JavaScript፣ CSS እና HTML የሰጠኋችሁ ማለት ነው። Therefore WordPress የሚጠቅመን content develop ያደርግልናል። የ WordPress website ግን modify እንዴት እንደምናደርግ አሳያችኋለሁ። ለምሳሌ አንድ tag h2 tag ልጨምርበት ብል website ኤ ላይ WordPress ላይ the same thing h2 ብዬ tag ጽፌ መጨመር እችላለሁ ማለት ነው። አንድ አይነት ነው። ስለዚህ HTML ን ወይም ደግሞ Windows web development መማራችሁ ይጠቅማችኋል ማለት ነው። እንግዲህ መልሼው ከሆነ በኋላ ላይ confirm አደርጋለሁ። ወደ የሚቀጥለው ስንመጣ WordPress.com እና WordPress.org ለምንድን ነው የሚጠቅመን የሚለውን explain አደርግላችኋለሁ። የሰራችሁት website በነገራችን ላይ this is very important, I need you guys to give attention እነዚህን አሁን የምነግራችሁን term ኦች። አንድ ሰው website develop አደረገ። Okay, develop ካደረገ በኋላ ሰዎች እንዲያገኙለት ኦንላይን መልቀቅ ፈለገ። ስለዚህ እንዴት ነው የሚያደርገው? ተመልከቱ። Website ኡን ሰራ፣ ጨረሰ። ከዛ በኋላ እንዴት ነው ለ public የሚለቀው የሚለውን ስታዩ ውስጥ ያሉ component ኦች አሉ፣ Keyword key concept ኦች ማለት ነው። የመጀመሪያው ሰውየው domain name ያስፈልገዋል። Domain name ማለት ምን ማለት ነው? ንግድ ፈቃድ ብላችሁ ውሰዱ። አንድ company ውስጥ፣ አንድ አገር ውስጥ ሄዳችሁ ሱቅ መክፈት ብትፈልጉ የመጀመሪያው step ኣችሁ ሱቁን ከመክፈታችሁ በፊት ንግድ ፈቃድ ማውጣት ነው እንጂ ንግድ ፈቃድ ከማውጣታችሁ ሱቁን ከፍታችሁ አይደለም ንግድ ፈቃድ የምታወጡት እንደ ሀገር ቤት ማለት ነው። አሁን ይሄ መሆን ያለበት ምንድነው የሚደረገው? መጀመሪያ ሄዳችሁ ንግድ ፈቃድ ታወጣላችሁ። ያ ንግድ ፈቃድ ምን ይባላል? Domain name ይባላል። Domain name ኣችሁ .com የሚል extension ሊኖረው ይችላል። Organization ከሆነ ለምሳሌ አሁን non profit company ካቋቋማችሁ .org ይባላል። Or ደግሞ educational ከሆነ .edu የሚባል domain name ይሰጣችኋል ማለት ነው። እሱን online search አድርጋችሁ purchase ታደርጋላችሁ። ይሄ የመጀመሪያው step ኣችሁ። ስለዚህ domain name አላችሁ። Domain name አላችሁ ማለት ግን እቃ ትሸጣላችሁ ማለት አይደለም። ያ ማለት ምን ማለት ነው? ንግድ ፈቃድ አላችሁ ማለት ሄዳችሁ ሱቅ ከፍታችሁ መሸጥ ትችላላችሁ ማለት አይደለም። ሱቅ መከራየት አለባችሁ። እቃውን ለማስቀመጥ እናንተና customer ኡ እንድትገናኙ፣ customer ኡና እቃው እንዲገናኙ ቦታ ያስፈልጋቸዋል። ያ ቦታ ደግሞ ምን እየተባለ ይጠራል? Hosting ይባላል። እነዚህን በደንብ understand ማድረግ ይኖርባችኋል። Okay፣ መጀመሪያ ምን አላችሁ ብያችኋለሁ? Domain name። ከዛ hosting ይኖራችኋል። Domain name ማለት unique name that identifies your business ማለት ነው። ለምሳሌ የኔን website ብትወስዱ yayobi.com ይላል። That is domain name። በአለም ላይ yayobi.com የሚባል website ማንም ሰው ሊኖረው አይችልም። Only እኔ ብቻ ነኝ የሚኖረኝ። Okay, or ደግሞ google.com የሚል ቢኖር ጉግል ብቻ ነው ያንን website የሚኖረው፣ own አድርጎታል ማለት ነው። Okay, በየአመቱ ክፍያ ይከፍላል፣ እኔም በየአመቱ ክፍያ እከፍላለሁ። Nobody can take my website as long as I'm paying ማለት ነው። አያችሁ፣ ልክ እንደዚህ ሁሉ domain name ኣችሁን ወይም ንግድ ፈቃዳችሁን እናንተ በየአመቱ ክፍያ እስከከፈላችሁ ድረስ የእናንተ ንግድ ፈቃድ ነው የሚሆነው ማለት ነው። As long as you owned it ማለት ነው እና እስከከፈላችሁ ጊዜ ድረስ። አንዳንድ ጊዜ የ5 ዓመትም ኪራይ መክፈል ትችላላችሁ። ያ domain name ይባላል። Domain name usually ከ17 ብር ከ20 ብር የበለጠ ዶላር የበለጠ ዋጋ የለውም። ከዛ በኋላ ደግሞ ግን እቃችሁን ለመሸጥ፣ ያ ማለት ምን ማለት ነው፣ website ኣችሁን content ኡን ይሄን develop ያደረጋችሁትን አምጥታችሁ dump ለማድረግ፣ dump ካደረጋችሁ በኋላ ከ domain name ኡ ጋር link አድርጋችሁ ከዛ በኋላ ሰው ገብቶ HTTP ABC የሚባል አሁን domain name ቢኖራችሁ abc.com፣ abc.com ሲል automatically ከዚህ መጥቶ እዚህ ያሉትን content ኦች አውጥቶ okay ይሄ ነው website ኣችሁ እንዲላችሁ ብትፈልጉ ያንን ለማድረግ የምንጠቀምበት ይሄ ምን እየተባለ ይጠራል? Hosting ይባላል ማለት ነው። Host አደረጋችሁ ይባላል ማለት ነው። ወርሃዊ ክፍያ አለው። አንዳንድ ጊዜ አመታዊ ክፍያም ሊኖረው ይችላል። በአመት አንድ ጊዜም ከፍላችሁ automatically እንትን መጠቀም ትችላላችሁ ማለት ነው። በጣም ብዙ ብዙ hosting account የሚሸጡ company ዎች አሉ። ጉግል አንደኛው ነው። GoDaddy የሚባል አለ። በጣም ብዙ ናቸው። Okay, hosting እና domain የሚሸጡ company ዎች ብዙ ናቸው። Then you can go there, you can purchase, you can have your website። Website ኣችሁን አሁን እንግዲህ ተመልከቱ። መጀመሪያ domain name ገዝታችኋል። ይሄ ማለት ምንድነው ብያችኋለሁ። ንግድ ፈቃድ አውጥታችኋል። ንግድ ፈቃድ በኋላ ምንድነው ያደረጋችሁት? ሱቅ ተከራይታችኋል። ከዛ እቃውን አምጥታችሁ dump ማድረግ ነው። ይሄ ማለት ምን ማለት ነው? የሰራችሁትን website test አድርጋችሁ ማሽናችሁ ላይ አምጥታችሁ dump ታደርጋላችሁ ማለት ነው። የት? Hosting account ኣችሁ ላይ የራሱን የቻለ configuration አለው።
እንግዲህ ሌላ ጊዜ የሚቀጥለው term ላይ ደግሞ ላስተምራችሁ እችላለሁኝ እንዴት ነው link የምናደርገው domain name ኣችንን እና hosting account ኣችንን የሚለውን ማለት ነው። አሁን ግን ያው concept ኡን እንድትረዱልኝ ስለፈለግኩ ነው ማለት ነው። Now ይህንን hosting provide የሚያደርገው አንደኛው company ማን ይባላል ማለት ነው? WordPress ይባላል ማለት ነው። WordPress.com ምን ያደርግልናል? Host ያደርግልናል ማለት ነው። አያችሁት? Host ያደርግልናል ማለት ምን ማለት ነው? ቦታ ይሰጠናል። Website ኣችንን ከሰራን በኋላ እዛ ወስደን host ማድረግ እንችላለን ማለት ነው። WordPress.org ግን ምንድነው የሚያደርግልን? Site ኣችንን develop እንድናደርግ ሶፍትዌር በነፃ ይሰጠናል። ስለዚህ WordPress በነፃ ነው ማለት WordPress.com ነፃ ነው ማለት አይደለም። Okay, you have to pay for to host your website, okay። ያ አይነት ነው። እና ዋናው ቁም ነገር ግን ምንድነው? WordPress.org ምን ያደርግልናል ማለት ነው? Website ኣችንን እንድንሰራ ሶፍትዌር ይሰጠናል ማለት ነው። Now next step ስንመጣ WordPress.com ደግሞ host ማድረጊያ ቦታ ይሰጠናል ማለት ነው። ትልልቅ company ዎች አሉ። You don't need to go with WordPress። ስለዚህ GoDaddy አለ፣ ሌሎችም site ኦች አሉ። You can go there and then you can host your website and purchase the domain name ማለት ነው። Okay, good. Now I can come to here and then I will show you how can we install WordPress እና ከዛ በኋላ እንዴት ነው የምንጀምረው የሚለውን step by step አሳያችኋለሁ። Record አደርግላችኋለሁ። I need you guys to go to, I mean, ከዚህ ከ class በኋላ ማለት ነው ዛሬውኑ ስሩት። አሁን የቴክኖሎጂ ትልቁ ችግር ምን መሰላችሁ? ዛሬ ትማራላችሁ፣ የዛሬ ሳምንት ለመስራት ትሞክራላችሁ። That is a waste, seriously። Immediately ከሰራችሁት ግን አትረሱትም። አንደኛ ብዙ ሰዓት ሳታጠፉ ነው ስለማትረሱት፣ የሰው ልጆች ስለሆን ማለት ነው። Practice ስለምናደርገው automatically መስራት እንችላለን ማለት ነው። አለበለዚያ ግን ዛሬ የተማርነው ነገር አንድ ሳምንት ቆይተን እስኪ እሰራዋለሁ ካላችሁ waste ነው የምታደርጉት time ኣችሁን። I need you guys to practice immediately። ቪዲዮውን ትከፍታላችሁ በአንድ screen፣ በአንድ በኩል በአንድ ጎን ደግሞ አስቀምጣችሁ መስራት ማለት ነው። ይሄ ቪዲዮ ስላለላችሁ ማለት ነው። Now I will show you how you can install WordPress in the next video ማለት።